السلام عليكم ورحمة الله وبركاته። ውድ የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። በያላችሁበት የአላህ ሰላምና እዝነት አይለያችሁ። ዛሬ በአዲስ ርዕስ መጥቻለሁኝ ማለት ነው። የዛሬው መልእክቴ ስደት ላይ ያሉ እህቶቼ በአጠቃላይ ይመለከታል። እሱም ምንድን ነው? ያው እኔ እንደሚታወቀው በአሁኑ ሰዓት አገር ላይ ነው ያለሁት። አልሐምዱሊላህ ያው አገር ሲገባ ደግሞ ብዙ ነገር ይታያል ማለት ነው። እና ስደት ላይ ሆነው ወደ ሀገር ለፍተው ደክመው ከገቡ በኋላ በሁሉም እህቶች ላይ ይከሰታል ባልልም በአብዛኛው እህቶች ላይ ተከስቶ ስላየሁት ስደት ላይ ያሉ እህቶች እስኪ ማስታወሻ ይሆናቸዋል ብዬ ነው ይሄንን ቪዲዮ የሰራሁት ማለት ነው። እሱ ምንድነው? እህቶች ስደት ብለው ወጥተው ቤተሰብ እንለውጣለን ብለው ወጥተው ከወጡ በኋላ ሰርተው ደክመው የለፉበት ሁሉ ቤተሰብ መና ለራሳቸው ጥቅም የሚያውሉ፣ ሁሉም ቤተሰብ ባልልም አብዛኛው ቤተሰብ ላይ ይህ ነገር አለ ማለት ነው። ደርሶብኛል ማለትም አይደለም። የደረሰባቸው እህቶች ግን ሳይ በጣም በጣም በሚያሳዝን ሁኔታ ህይወታቸው እስከ መበላሸት የደረሱ እህቶች ብዙዎች አሉ ማለት ነው። ይህ ምንድን ነው የሚያመለክተው? የቤተሰብ ጭካኔ፣ ልጄ ባይነት ስሜት አንዳንድ ሳይሰማቸው ቀርቶ ነው። ያው እንደሚታወቀው ጥሩም ሰው እንዳለ መጥፎም ሰው አለ፣ መጥፎም ሰው እንዳለ ደግሞ ጥሩም ሰው አለ። እንደዛውም ጥሩም ቤተሰብ አለ፣ መጥፎም ቤተሰብ አለ። ሁሉም አይደለም መወቅሰው፣ ግን ብዙ ብዙ እህቶች ልጅነት ሳያታልላቸው የቤተሰብ ችግር አይተው እህት ወንድሞች አስተምራለሁ ብለው ወጥተው ለብዙ አመታት ደክመው ለፍተው ሰርተው ብዙ እህቶች ቤተሰባቸው የማያስባቸው እህቶች ብዙ አሉ። የሚልኩት ለልጄ ለሷ ይቀመጥ የማይሉ ብዙ ቤተሰብ እናትም አባትም እህትም ወንድምም አሉ። እና እኔ ቤተሰብ እናት አባት አይረዱም፣ ለችግራቸው እርዳታ አይሰጣቸው ማለቴ አይደለም። ይህ ግዴታ ነው፣ ይረዱ። ግን ብዙ እህቶች ቤተሰብ በማመን ወይንም የቤተሰብ ካላቸው ፍቅር የተነሳ ምንም የራሳቸው እስከሚረሱ ድረስ ወይንም ደግሞ ቤተሰብ ያስቀምጥልኛል ብሎ ቤተሰብ በመተማመን ራሳቸው ባዶ የሚቀሩ ብዙ እህቶች አሉ። እኔ ቤተሰባችሁ እርዱ፣ ግን ሞኝ አትሆኑ። ቤተሰብም ደግሞ ያስቀምጥልኛል ብላችሁ እህቶቼ ወላሂ በፍጹም እምነት እንዳትጥሉ። አለ ብዙ ቤተሰብ ለሷ ይሁን ይቀመጥ በል ሰርቶ ምን ብሎ የሚያደርግ ቤተሰብ አለ። የለም ማለት አይደለም። ግን አብዛኛው ቤተሰብ የልጃቸው ድካም እስከ መርሳት ድረስ ከነበሩበት ችግር ካላህ ጋር ሰበብ ሆና ያወጣቻቸው እሷ መሆኗ ረስተው የራሳቸውን ህይወት የሚኖሩ ብዙ አሉ። በል ያቺ ሚስኪኗ እህት ሰርታ ደክማ ቤተሰብ ተማምና ስትመጣ ቤተሰብ ካለችበት እንኳን ዞር ብሎ የማየት፣ እሷ ላይ የሚሳለቅ፣ እሷን የሚሰድብ ብዙ ብዙ ቤተሰብ አለ። አንዳንድ እህቶች አላህ ብርታቱን የሰጣቸው ይህንን ችግር ሲያጋጥማቸው ተመልሰው ወደ ስደትም ሆነ ወይም ስራ ፍለጋ የሚሄዱ አሉ። የአንዳንድ እህቶች ግን እራሳቸው እስከ መንቀል ድረስ በቃ የአእምሮ በሽተኛ የሆኑ ብዙ እህቶች አሉ፣ በቤተሰብ ምክንያት ማለት ነው። 15 አመት፣ 10 አመት፣ 8 አመት፣ 6 አመት ሁሉ ለፍተው ሲገቡ ግን ምንም ነገር የለም። ምናልባት እህት ወንድም ሊኖሩ ይችላል። ተምረው ያገባን በእሷ ብር የራሱን ስራ የያዙ ይኖራሉ። መጥታ የኔ ስትል አንድም ዞር ብሎ እማያት ቤተሰብ ብዙ አለ። ጆሮ ዳባ የሚሉ አሉ።
ብዙ ቤተሰብ እናትም አባትም ሆነው የልጃቸውን ድካም የማያሳስባቸው ብዙ አሉ። የተወጣው ለነሱ ተብሎ ነው የተወጣ። ይረዱ አይረዱ ማለቴ አይደለም፣ ግን በየትኛውም ተአምር ለራሳችሁ ማሰብ አለባችሁ። ሲቀጥል ደግሞ በእህቴ account ብር አስቀምጣለሁ ወይንም በእኔ account ብር ላስቀምጥልሽ ሊል ይችላል እህት ወንድም። ግን በእምነት የሚያስቀምጡ እውነት አዝነው የሚያስቀምጡ አሉ የሉም ማለት አይደለም፣ ግን ጥቂቶቹ ሲቀሩ ናቸው። አብዛኛዎቹ እህቶች በስደት ላይ ይህንን ተማምነው እህቴ ናት ወንድሜ ናት ጉዳይ አያረገኝም ብለው በእነሱ ብር በ account ያስቀምጪ በስማቸው እያስቀመጡ እያስገቡ መጨረሻ ላይ የራሳቸው ህይወት የሚወጡ ብዙ አሉ። በቃ ለራሳችሁ በምታስቡበት መንገድ ማሰብ አለባችሁ። ለራሳችሁ ጊዜ መስጠት አለባችሁ። ስደት ነውና አንድ ቀን ወደ ሀገራችሁ ትመለሳላችሁ። እዛ ሆናችሁ አትቀሩ። እዛ ብዙ አመት ደግሞ ተቀምጣችሁ ወደ ሀገር ስትገቡ ምንም ነገር ሳትይዙ ደግሞ ስትገቡ ያለውን መረበሽ ቀላል አይደለም። ትልቅ ፈተና ነውና ማለት ነው። ስለዚህ ቤተሰባችሁ እርዱ፣ አትዘኑ ማለት አይደለም። እርዳታችሁም ገደብ ሊኖረው ይገባል። እዝነታችሁም ገደብ ሊኖረው ይገባል። ብዙ አባት በልጁ ብር ለፍታ በምትልከው ብር እየተቀበለ በል የራሷን እናት እየጨኮነ የራሱን ህይወት ሌላ አግብቶ የሚኖር አለ። ብቻ ብዙ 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 አይነት ነው ታሪኩ። የእያንዳንዱ ሰው እየተለያየ ነው። ሁሉም እህቶች ይበደላሉ ማለት አይደለም። ሁሉም ቤተሰብ ይህንን ያደርጋል ማለት አይደለም። ይህንን እንኳን አይነት በደል እንኳን ባያደርሱ ለሷ ብሎ የሚያስብ ሰው ማንም የለም። ከስደት የሚመጣው ብር እነሱ ዘንድ ሲገባ እንደምንም ነው የሚያዩት። አንደኛ በቀላል መንገድ ነው እጃቸው ውስጥ የገባው። እነሱ ደክመው ለፍተው ስላላዩት፣ ድካሙ ምን አይነት እንደሆነ ስላላዩት የብሩን ምንነት ቦታ የሚሰጠው ማንም የለም። ስለዚህ እህቶቼ ስደት ቀላል ነገር አይደለም። ያየው ሰው ነው የሚያውቀው። በምን ቋንቋ እንደምገልጽ ራሱ ቃላት ያጥረኛል ማለት ነው። ብዙ እህቶች 7፣ 5 አመት፣ 10 አመት፣ 15 ከዛም በላይ ደክመው ሀገር ገብተው ግን ምንም የሌላቸው፣ የመነገጃ እንኳን ብር የሌላቸው። እሺ እዚህ የነበሩት እህት ወንድሞቿስ አምሮባቸው ስራ ይዘው ያገቡትም ይኖራሉ አግብተው ለእሷ እንኳን ደክማለን እሷ ይሄንን አድርጋልን አለች እንኳን የማይሉ እህት ወንድሞች ብዙ አሉ። ዞሮ እማያዩት የእሷ ደም ተመጦ ወዟን አልቆ ምናልባትም የማግባት እድሏን አልፏት ሆና ይሆናል የምትመጣው። ሁሉም ሰው የራሱ የሆነ እንትን አለው፣ ይለያያል። ስለዚህ ለራሳችን እናስብ። ለቤተሰብም እንደምናዝነው ለራሳችን እንዘን። Account ም ለግል አስከፍተን ሆነ በራሳችን account ማስቀመጥ ወይንም ብሩ እዛው አስቀምጠን አጠራቅመን ስንገባ ማስመንዘር። በአጠቃላይ ለራሳችን ማሰብ አለብን። ቢያንስ ቤተሰብ ረድተን ከጨረስን በኋላ ብዙ መስራቱ እንኳን ቢያቅተን ለእኛ አገር ገብተን የምንንቀሳቀስበት የምንነግድበትን ነገር መያዝ ግድ ይለናል። በቃ ቤተሰብ ተረድቶ ድካማችን አውቆ ለእኛ የሚጨነቅ ከሆነ እሰየው፣ ካልሆነ ግን ለራሳችን ማሰብ አለብን። ቤተሰብም ይጨነቅልኛል፣ ያስብልኛል፣ ቦታ ይዝልኛልን ብለን መዘናጋት የለብንም። የእጃችን ሁሉ ጨርሰን ለቤተሰብ መላክ የለብንም። መጠንቀቅ አለብን። እህት ወንድሞች ካሉ በሚላከው ብር ለእሷ ሳይሆን የሚያስቡት ለራሳቸው ስራ ነው። ሁሉም እድሜው ትንንሽም ቢሆኑ እያደጉ ሲሄዱ የራሳቸው ህይወት ነው መምራት የሚጀምሩት። ወደ ትዳር ደግሞ ከገቡ በኋላ በአጠቃላይ አይደለም እህት ቀርቶ እናት አባት ይረሳሉ ማለት ነው። ህይወታቸውን የሚቀጥሉበት ነገር ነው የሚፈልጉት። እህት ወንድም፣ እናት አባት አይረዱ ማለት አይደለም።
እኛ እነሱን እየረዳን እነሱ ደግሞ ለእኛ ካላሉ፣ ካላሰቡ፣ ካላዘኑ በጣም ትልቅ ችግር ነው። ብዙ እህቶች በዚህ ምክንያት ብዙ አመት ቆይተው ሰርተው ከመጡ በኋላ የለፉበት ግን አንድ 5 ሳንቲም እጃቸው ላይ የማያገኙ ብዙ እህቶች አሉ። በደከሙት ግን ቤተሰብ ተንደላቆ እህት ወንድም ትዳር ይዞ ነው የሚያገኟቸው ማለት ነው። እሷስ ምስኪኗ ከርታታዋ ስትንከራተት እዛ እዚህ ስትል በል ብዙዎቹም ሌላ ስራ የሚፈልጉ ብዙ አሉ። ስለዚህ መጠንቀቅ አለብን። ስንልክም ብትን ነገር ማለትም የለብንም። ተጠንቅቀን የምንልክበትን ነገር ጠንቅቀን ማወቅ ይገባናል። ብቻ በአጠቃላይ እራሳችን አንርሳ፣ ለራሳችን እያሰብን ይሁን ለማለት ነው። ለምን አገር ከገባሁኝ በኋላ በአንዳንድ እህቶች ብዙ ብዙ አደጋ የደረሰባቸው እህቶች አሉ። 10 አመት አስቆጥረው፣ 15 አመት፣ 8 አመት ከዛም በላይ አስቆጥረው የሰሩበት ገንዘብ ግን 5 ሳንቲም ለሷ ተብሎ ለቡኳ 10,000 ብር እንኳን የሚያስቀምጥላት ቤተሰብ አጥታ ችግር ላይ የምትወድቅ እህት ብዙ አሉ። እናት እንኳን የምትጨክንባት ያን አገር ከተገባ በኋላ በእጅ ቢዝነስ ወይንም ብር ከሌለ ያንን የሚሰጣቸው ነገር ሲቋረጥ የእናትም ሆነ የአባትም ጸባይ እንኳን የሚቀያየር ቤተሰቦች አሉ። በቃ ጥቅም በነበራት ጊዜ በጥሩ ሁኔታ ያናግሯት ነበር። ጥቅም ግን መስጠት ስታቆም እሷ ማታ ችግር ላይ ስትወድቅ ብዙዎቹ ፊት የሚነፍጓት ቤተሰቦች አሉ። በዚህ ምክንያት ስደት ተነስተው የወጡ እህቶች አሉ። በዚህ ምክንያት ደግሞ ብዙዋቸው ለጭንቀት ተዳርገው አእምሮ በሽተኛ የሆኑ አሉ። ስለዚህ እህቶቼ አደራ እምላችሁ ቤተሰባችሁ አትርዱ ማለት አይደለም፣ ግን ለራሳችሁ አስቡ። ቤተሰብም ደግሞ ያዝንልኛል፣ ያስቀምጥልኛል፣ ይሰራልኛልም ብላችሁ አትዘናጉ። ምናልባት የሰራችሁትን ሰርታችሁላቸው ሲያበቃ የሆነ ነገር የተወሰነ በስማችሁ አንድም የሆነ መሬትም ሊገዛላችሁ ይችላል፣ የሆነ ነገርም ሊገዛላችሁ ይችላል። በገንዘብ ዙሪያ ግን ራሳችሁ አስባችሁ ካላስቀመጣችሁ በስተቀር የሚያስቀምጥላችሁ ብዙ ቤተሰብ የለም፣ ከስንት አንዱ ካልሆነ በስተቀር ወይንም ስደት አይቶ ችግሩን የደረሰበት ሰው ካልሆነ በስተቀር ማለት ነው። ስትልኩ አግባብ ይኑራችሁ። ለምን እንደምትልኩ ጠንቅቃችሁ እወቁ። አገር ከተገባ የስራ ብር ካልተያዘ በጣም በጣም ከባድ ነው። ብር ሲኖር ነው አገር ላይ የመኖር ተስፋው የሚኖረው ማለት ነው። ብር ግን በእጅ ከሌለ መልሶ ስደት ነው የሚታሰበው። ይህ ደግሞ በጣም ትልቅ ከባድ ነገር ነው። ብዙ አመት ተቀምጠን አሳልፈን መጥተን ድጋሚ ደግሞ በብር እጥረት ምክንያት ተመልሰን ስደት መውጣት ማለት ህይወት ላይ እንደ መጫወት ማለት ነው። ማሰብ ያለብን እዛ ሆነን ብቻ ቤተሰብ መርዳት ሳይሆን ቤተሰብ ረድተናቸው ያሉበትን ቦታ ካሻሻልንላቸው የራሳቸውን ስራ የሚንቀሳቀሱበት ነገር ወርወር አድርገን ወደ ራሳችን መመለስ ግድ ይለናል። ይህንን መልእክት ለማስተላለፍ ነው። አገር ገብቼ በብዙ እህቶቼ ላይ ይህንን ችግር ደርሶ ስላየሁት ነው። ብዙ ብዙ አሳዛኝ ነገር አለ። ወላሂ በቃላት ለመግለጽ ራሱ አንደበቴ አስቸግሮኛል። የሚያሳዝኑ እህቶች ማለት ነው። ስደት የወጡትስ እንኳን አንዴ አይተውታልና ብዙ ነገር አይደርስባቸውም። ሰርተው ራሳቸውን ይለውጣሉ። ግን በዚህ ምክንያት የአእምሮ በሽተኛ የሆኑ እህቶች ደግሞ ህይወታቸው እስከ መጨረሻው ተበላሽቶ ነው የሚቀረው ማለት ነው። ስለዚህ ተጠንቀቁ ለማለት ያክል ነው። እራሳችሁን አስቡ፣ እራሳችሁን አትዘንጉ። ምንም ያህል ተኖረ ስደት ሀገር ስደት ላይ ተመቻችቶልን ብንኖርም የሆነ ጊዜ ላይ ወደ ሀገራችን መመላሳችን አይቀርም። ሀገር ደግሞ ስንገባ ምንም ያህል ብር ቢኖረን ስራ እስካልሰራን ያንን ብር እንዲጨምር እስካላደረግነው ድረስ ወደ ነበርንበት ቦታችን ወደ ችግሩ መመለሳችን ስለማይቀር ቢያንስ አገር ገብተን የምንንቀሳቀስበት ነገር ሊኖረን ይገባል እላለሁኝ። ይህንን ለማስታወስ ያክል ነው። ስደት ላይ ያላችሁ እህቶቼ በሰላም አላህ ለአገራችሁ ያብቃችሁ እላለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።